Already ስለተጠየቅኩ ይሄ ስለ ስግደት ነው ለመላእክት ወይም ደግሞ ለቅዱሳን በቤተክርስቲያን ያንን መስገድን support ታደርጋለች፣ ለመላእክት መስገድን ማለት ነው። ነገር ግን ያለችውን ልንገርህ፣ ዮሐንስ ራእይ ምዕራፍ 22 ከቁጥር 8 እስከ 9 ላይ።
ዮሐንስ ራእይ።
ምዕራፍ 22 ከቁጥር 8 እስከ 9።
እንዳታደርጉ ያለው፣ እሺ።
መላእክቱ ሊሰግድለት ሲል ወይም ሲሰግድለት፣ ማነው ዮሐንስ ለመላእክቱ ሲሰግድለት ሲከለክለው እንመለከታለን። ያንም ከዛ በፊትም አድርጎት ሁለት ጊዜ ሆኖ ሲከለክለው እንመለከታለን። ስለዚህ ይሄ ነገር በግልጽ በተጻፈበት ሁኔታ ለምንድን ነው ቅድስት ቤተክርስቲያን ይህን ነገር support የምታደርገው መስገድን፣ ለመላእክት መስገድን?
እሺ፣ ሁለት ጊዜ ሙሉ ዮሐንስ ሰግዶ ለመልአክ ተከልክሏል እና ለመላእክት መስገድን ለምን support እናደርጋለን? ለመላእክት ብቻ አይደለም፣ ጭራሽ እንደውም ሌሎች ቅዱሳንም ምናምንም ይሰገዳል። እንግዲህ ይህ ነገር እንዴት ይታያል? በአጭሩ እንግዲህ ወደዛ ከመግባቴ በፊት ይሄ ከተጠቀሱ ጥቅሶች ልነሳ። ራእይ መጽሐፍ ላይ ከአንዴም ሁለቴ ዮሐንስ ልክ መልአክ ሲገለጥለት በፊቱ ሰገደ፣ ተንበረከከ፣ በመልአኩ ፊት ማለት ነው። እና የመጀመሪያው ላይ no፣ አትስገድ፣ እኔ ከአንተ ጋር አብሬ ለእግዚአብሔር ባሪያ ነኝ፣ ስለዚህ አትስገድልኝ ብሎ reject አድርጓል። ትክክል ነው፣ መልአኩ ማለት ነው። Okay፣ ዮሐንስ አስቀድሞ ግን ለመልአክ መሰገድ እንዳለበት ያውቃል አያውቅም? መሰገድ እንዳለበት ማለት አሁን እንግዲህ ዮሐንስ ማለት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ የተናገረ ታላቅ ሰው ነው። ዮሐንስ ስለ ክርስቶስ አያውቅም ወይ? በሚገባ ያውቃል። በመጀመሪያ መልእክቱ ምዕራፍ 1 ቁጥር 1 ላይ ካያችሁ በመጀመሪያ የነበረውን ስለዛ ስለ ሕይወት ቃል እናወራችኋለን፣ ያም የሕይወት ቃል ተገለጠ፣ እኛም አየነው ዳሰስነውም ብሎ ተናግሯል። በዚህ ደረጃ ክርስቶስን የሚያውቀው ጌታችን በዛ በዕለተ ሐሙስ ምሽት ላይ ራስን ሲዘጋጅም በጌታ ደረት ስር የነበረው ያ ዮሐንስ፣ በመስቀል ላይ ሌሎች ሐዋርያት ሁሉ ሲበተኑ መስቀል ስር ድረስ ከእናቱ ከእመቤታችን ጋር የነበረ ያ ታላቅ ዮሐንስ ይህ የስነ መለኮት ነገር ቴዎሎጂ ይጠፋዋል ብለን መቼስ አናስብም። እና ለመላእክት ይሰገዳል አይሰገድም የሚለውን ይህንን አያጣውም። ግን ሰገደ። ሲሰግድ ዮሐንስ በጣም ትልቅ ክብር ያለው ከመሆኑ የተነሳ መልአኩ ምን ይላል? No፣ አትስገድ፣ okay፣ እኔ ከአንተና እንደዚሁ ደግሞ ከሌሎችም ጋር አብሬ ባሪያ ነኝ ብሎ ሲናገር እናያለን። ለምሳሌ ኤርሚ፣ ለምሳሌ እኔ አሁን አንተ ጋር መጥቼ ብሰግድልህ እሺ ትለኛለህ? ማለት ዝቅ ብዬ ብል ብንበረከክ አትልም። አንተም እኔ ጋር ብትመጣ በፍጹም ይህንን ነገር ብትበረከክ ፊቴ አስነሳለሁ። ምክንያቱም እኔና አንተ ተመሳሳይ rank ላይ ያለን፣ ምንም እንደዛ የሚያስደርግ ነገርም የለውም። ልክ እንደዚህ ሁሉ ዮሐንስ በጣም ትልቅ ደረጃ ላይ የደረሰ ሰው ነው። ልክ እንዴት መሰላችሁ? አንድ ሊቅ አርጌንስ የተባለ ምን ይላል? ዮሐንስ ወንጌልን ሲተረጉም ዮሐንስ ወንጌልን ለመረዳት ልክ እንደ ዮሐንስ ይላል ከጌታ ደረት ስር መጠጋት አለብህ። Plus ደግሞ በመስቀል ላይ ጌታችን ኢየሱስ እጆቹን ዘርግቶ እነኋት እናትህ ብሎ ለእመቤታችን እነሆ ልጅሽ ብሎ ዮሐንስን ሰጥቷት አልነበረ? እነሆ ልጅሽ ሲል እነሆ ልጅሽ ማለት ይላል በእርሱ ውስጥ የሚታየው ኢየሱስ ነው። ይሄው ኢየሱስ እንደማለት ነው። በእርሱ ውስጥ ከመታየቱ አንጻር ማለት ነው። ልክ ቅዱስ ጳውሎስ አሁን በእኔ የሚኖረው ክርስቶስ ነው፣ እኔ ከክርስቶስ ጋር ተሰቅያለሁ እንዳለ ልክ እንደዛ ነው። በዮሐንስ የሚኖረው ሙሉ በሙሉ ጌታችን ኢየሱስ ሆኗል። በዛ ደረጃ ነው exalt ያደረገው፣ ከፍ ያለው እና ከፍ ያለ ደረጃ ላይ ያለ ስለሆነ ከክብር የተነሳ መልአኩ እንዲህ ብሎታል ነው በአጭሩ። ይህን ግን በምን እናውቃለን? ሁለተኛ ጊዜ ያ መልአክ መጣ። ሲመጣ አሁንም ዮሐንስ ሄዱ ድፍት። ዮሐንስ አሁንም ሁለተኛ እንደው የመጀመሪያ ጊዜ እሺ ተሳሳተ እንበል፣ ሁለተኛ ጊዜ አሁንም ሊሳሳት፣ ኧረ በጌታ እኔ ራሱ አልሳሳትም፣ እኔ ራሱ አልሳሳትም። እንኳን ዮሐንስን የሚያክል ታላቅ አባት ማለት ነው። ሁለተኛ ጊዜም ይሄው ነገር ሲደገም እናያለን። ሁለተኛ ጊዜም ያው ራሱ ተመሳሳይ ቃልን ያ መልአክ ይናገራል። ስለዚህ የክብር ጉዳይ ነው። ከዛ ውጭ ግን መስገድ ምንድን ነው የሚለውን ማወቅ አለብን። ዋናው ነገር እሱ ነው። መስገድ ምንድን ነው ራሱ? ከአምልኮ አንጻር ካየነው አይቻልም። አሁን ለመላእክት መስገድ አይቻልም። ለቅዱሳን መስገድ አይቻልም። ለየትኛውም ሰው ለየትኛውም ፍጥረት መስገድ አይቻልም። ስግደት ሁሉ የሚገባው ለአንዱ አምላካችን ለእግዚአብሔር ብቻ ነው። ስግደት ሁሉ ከምን አንጻር ከሆነ ከአምልኮ አንጻር። ግን ሰው ሲሰግድ ወይም መስገድ ማለት ዝቅ ማለት፣ መንበርከክ፣ መደፋት ከሆነ ያንን የምናደርግበት የተለያየ ምክንያት ይኖራል። ለምሳሌ አንድ ሰው ጥፋት አጥፍቶ ይቅርታ አድርጉልኝ ብሎ ሄዶ ሊንበረከክ ይችላል by the way። እና እንደዛ አደረገ ማለት አመለከ ማለት አይደለም። አንዳንዴ እይታችን በጣም መስፋት አለበት። ማለት አንድ ሰው አጥፍቶ ይቅር በሉኝ ብሎ የሆነ ሰው እግር ስር ሄዶ ቢደፋ አመለከው ማለት አይደለም።
ይቅርታ እንዲደረግለት ግን በዛ ደረጃ ተማጸነ፣ እግሩ ስር እስኪደፋ ድረስ የእሱን የመማጸኑን ኃይል የሚያሳይ ነው። ምን ያህል እንደተማጸነ፣ ምን ያህል ይቅርታን እንደሚሻ እንደሚፈልግ የምናሳይበት መንገድ ነው። ይሄ አሁን ባህል ነው፣ ባህል ነው፣ ሃይማኖታዊ አይደለም። በእርግጥ ግን ይህንን አንድ ሰው ቢያደርግ አመለከው ያንን ሰው ግን አያስብልም። ሁለተኛ ምንድን ነው ይህን ነገር ያዝ እናደርግና in general ግን ስግደት ከክብር አንጻር ሊሰገድ ይችላል። ማለት በጣም ለምሳሌ ነገስታት ሲመጡ እጅ ትሰጣለህ፣ ዝቅ ትላለህ። ታላላቆች ሲመጡ እጅ ትሰጣለህ፣ ዝቅ ትላለህ። Okay። በድሮ ዘመን ደግሞ ጭራሽ ትንበረከካለህ፣ ትደፋለህ ለነገስታት። አሁን አንድ ንጉስ ቢመጣ ላትንበረከክ ትችላለህ፣ ዝቅ ላትል ትችላለህ። አሁን ላይ አሁን ካለንበት ጊዜ አንጻር ማለት ነው። ጥንት ላይ ግን ለታላላቅ ክብር ላላቸው ሰዎች ምናምን ምናልባት ደግሞ የራሳችን አያቶቻችንም ትልልቅ ሰዎችም ከሆኑም ሄደን ጉልበት እንስማለን። ይሄ still ዝቅ ብለን ጉልበታቸው ድረስ ሄደን እግራቸውን ጉልበታቸውን እንስማለን። አሁን ይሄ ክብርን የምናሳይበት መንገድ ነው። ይሄ ልክ እንደዛ ስታደርጉ አዎ ያንን act ኡ እኮ አለ። ይሄ የመስገድ የሚመስል ይሄ ዝቅ ማለት ምናምን ይሄ act ኡ አለ። ግን ውስጣችሁ intention ኑ ግን ምንድን ነው? ውስጣችሁ እያሰበ ያለው አያታችሁን ወይም ያንን ግዝፍ ያለ ሰውን እያመለካችሁ በዛ በማምለክ intention ውስጥ ከሆነ አይቻልም። የሚወሰነው intention ኑ ነው። ውስጣችሁ ያለው ሀሳብ ነው የሚወስነው። ይሄ አሰጋገዱ ምናምን ዝቅ አባባሉ እሱ አይደለም። ውስጣችን ምንድን ነው ያለው? ለመላእክት ቢሆን የደረስንበትን አሳይቻችኋለሁ ቅድም ዕብራውያን ምዕራፍ 12 ወደ አላፋት መላእክት በደስታ ወደ ተሰበሰቡ አላፋት መላእክት ዘንድ ደርሳችኋል ተብለናል። የእግዚአብሔር ከተማ ውስጥ ነው ያለነው። ከዛ አንጻር ለመላእክት እንዲህ ያለ ክብር ይሰጣል። ለቅዱሳን ሰዎች እንዲህ ያለ ክብር ይሰጣል። እና ክብርን የምናሳይበት መንገድ ብቻ ነው። በቃ ያው እናከብራችኋለን። አዎ ክብራችንን በዚህ እንገልጸዋለን። በምን ትገልጹታላችሁ ክብራችሁን ከተባለ ያው ራሳችንን ዝቅ በማድረግ ክብራችንን እንገልጻለን። ከዛ አንጻር ነው። የአምልኮ ከሆነ ግን ውስጥ ልክ እንዴት መሰላችሁ? ለምሳሌ አብርሃም ለኬጢ ሰዎች ሲሰግድ አይተናል አይደለ? አብርሃም ሚስቱ ሳራ ሞተች። ስትሞት የኬጢ ሰዎች መሬትን ሰጡት ለመቃብር የሚሆንን። ያኔ አብርሃም በኬጢ ሰዎች ፊት መጥቶ ሰገደ። አብርሃምም አመነ ጽድቅም ሆኖ ተቆጠረለት የተባለው ያ ደገኛ አባት አብርሃም በእግዚአብሔር ላይ ሌላ ደባል አማልክትን የኬጢ ሰዎችን አማልክት አድርጎ የያዘ ማለት ነው? በፍጹም አይደለም። ግን ያንን ትልቅ ክብሩን ግን ለማሳየት ያንን አደረገ። ያንን ምድር ለእርሱ ስለሰጡት ማለት ነው። ለሚስቱ ለሳራ መቃብር የሚሆኑ መሬት ስለሰጡት ያንን እንደዚህ አደረገ እና ተመሳሳይ ነገሮች በጣም በርካታ አሉ። ናቡከደነፆር ለዳንኤል ሲሰግዱ አይተናል። እና ሌሎችም እንደዚህ አይነት የመስገድ አይነት ነገሮች ይታያሉ። ምናልባት ደግሞ ሎጥም እንደዚሁ ለመላእክት ሲሰግድ አይተናል። ማን ነው ዘፍጥረት ምዕራፍ 19 ላይ መላእክቱ እነርሱ የምርም መላእክት ብቻ ከሆኑ ማለት ነው ለመላእክት ሲሰግድ አይተናል። ስለዛ እንደዚህ ያሉ ነገሮች አሉ። ግን ምንድነው ይሄ በአጭሩ ክብርን የማሳየት ጉዳይ ብቻ እንደሆነ ልናውቅ ይገባል። መላእክትን እናከብራለን በምን ትገልጹታላችሁ ከተባለ ዝቅ በማድረግ፣ እሺ፣ ራሳችን ዝቅ በማድረግ በእነሱ ፊት ከዚህ አንጻር ልንመለከተው ይገባል። ዮሐንስ ግን ከዛ አንጻር የሚታይ ነው። ቅድም እንዳልኩ የክብር ጉዳይ ነው ማለት ዮሐንስ ትልቅ ክብር ስላለው እኔ አንተ ፊት መጥቼ ብሰግድ እንደማታሰግደኝ መልአኩም ዮሐንስን ነው አለው ማለት ነው። እንደዛ ነው። ምናልባት የተወሰነ ጨመር እንዳደረገላችሁ የምትፈልጉት ነገር ካለ ደግሞ ንገሩኝ። የተወሰነ ሰፋ አድርጌ አንዳንድ ጥቅሶችን እነሳለሁ ማለት ነው።